Hey, Mira, just sit. Oh my goodness, look at her. Sienna.
Baba. Baba. Let's get this up. You don't need this no more.
ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ደግሞ ለብርድ ቀን የሚሆን በጣም ቆንጆ ሾርባ አብረን እንሰራለን። ከዛ በኋላ ደግሞ እኛ ያለንበት ከተማ በጣም ኃይለኛ snow ወርዶ ነበረና ውጭ ወጣ ብለን እሱ እናጸዳለን። እንደዚህ ደግሞ በ winter time ደግሞ ከልጆቻችን ጋር በጣም በቀላሉ በጣም ነው የሚያዝናናቸው እንደዚህ መወራወር፣ snowball ሰርተን መወራወር፣ እርስ በርስ በ snow ላይ መደባደብ እጅግ በጣም ከሚያስደስታቸው ነገር አንዱ ነው እና ከልጆቼ ጋር እንደምታዩት ከባለቤቴም ጋር ወጣ ብለን በበረዶ ቀን ደጃችን ላይ ሊሆን ይችላል፣ ራቅም ብለን የተመቸን ቦታ ላይ ከልጆቻችን ጋር የተለያዩ እንደዚህ አይነት ጨዋታዎች አሉ፣ ዘና ማለት እንችላለን ማለት ነው። Winter ነው ብሎ ቤት ታምቆ መቀመጥ የለም። ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። እሺ እንግዲህ በመጀመሪያ ውጪው እንዳያችሁት ነው። Snow በጣም ኃይለኛ snow እየወረደ ነው። Slow cooker ኤ ውስጥ ማታ አጥንት ጨምሬ በጣም በስሎ እንዲበስል አድርጌ አብስዬ አሳድሬዋለሁኝ። ምንም ነገር አልጨመርኩበትም። አጥንቱን ብቻ በደንብ ጥብጥብ አድርጌ ትንሽ ውሃ፣ አጥንቱን የሚያበስል ውሃ በጣም በትንሹ ጨምሬበት የመጨረሻው low heat ላይ አድርጌው እንዲበስል ከድኜ ያሳደርኩት ማለት ነው። ከዛ ሲነጋ አጥንቱ በደንብ ብስል ብሏል። ከዛ የተለያዩ አትክልቶችን ከትፌ ጨምርበታለሁ። እንደምታዩት ድንች ከትፌ ጨምሬበታለሁኝ፣ ካሮት፣ የተለያየ ነገር የምንፈልገውን ነገር celery ከትፈን መጨመር እንችላለን። የምንፈልገውን ነገር ከትፈን ጨምረን ቅመም መጨመር የምንፈልግ ከሆነ ቀመመን ከድነን እንተወዋለን። እኛ ከውጭ ስንመለስ ሾርባችን ደርሶ ይጠብቀናል ማለት ነው። እንደምታዩት የተለያዩ የ bell pepper ኦች ከትፌ ጨምሬበታለሁ። የሚያቃጥል ነገር የምትፈልጉ ከሆነ ከትፋችሁ እንደነገርኳችሁ የምትፈልጉትን vegetable ከትፋችሁ መጨመር ትችላላችሁ። ከዛ እንደዚህ ክድን አድርገን ወደምንሄድበት እንሄዳለን ማለት ነው። እኛ እስክንመጣ ሾርባችን ይደርሳል ማለት ነው። ከዛ ውጪው እንደምታዩት snow ለጉድ የወረደው። ስለዚህ ወጥተን snow ን መጥረግ አለብን። መኪና ከነዳንበት በዚህ ሁሉ snow ላይ ድርቅ ብሎ ድንጋይ ነው የሚሆንብን። ስለዚህ መኪና ከመንዳታችን በፊት ላዩ ላይ snow ን እንጠርጋለን ማለት ነው። በዛው ደግሞ snow ን እየጠረኩኝ እየጠረግን ማለቴ ዛሬ እኔም ባለቤቴም ሁለታችን ነው የምንጠርገው። ምክንያቱም ይሄ በእኔ አቅም ብቻ የሚገፋ አይደለም። ስለዚህ እሱም ያግዘኛል። ናቲ ሲያና ተኝታ ስለሆነ እሷን እየጠበቀ ነው፣ ቤት ውስጥ ነው ያለው። ስለዚህ ሚራ ብቻ ነው ከኛ ጋር የሚሯሯጠው ማለት ነው። በጣም ልፊያ ስለሚወድ፣ እንደዚህ አይነት ነገሮች በጣም ስለሚወድ ከእሱ ጋር ትንሽ እሱንም አሯሩጠን አድክመነው አጽድተን ወደምንሄድበት እንሄዳለን ማለት ነው። እኛ ያለንበት ከተማ ከዚህ በፊት በብዙ ቪዲዮዎች ላይ ነግሬያችኋለሁኝ። ኖርዝ ዳኮታ ይባላል። እጅግ በጣም ነው የሚቀዘቅዘው። ሲቀዘቅዝ ጥርሳችሁን የሚነቅል ቅዝቃዜ ነው የሚቀዘቅዘው እና በጣም ኃይለኛ ብርድ አለ። በጣም ይቀዘቅዛል። ደግነቱ ዘንድሮ ያን ያህል snow አልነበረም። እግዚአብሔር ይመስገን ነው። አንዳንድ winter ኦች በጣም ኃይለኛ winter፣ ኃይለኛ winter ስላችሁ ከ December እስከ March ድረስ ይሄ አስፋልቱን የማናይበት ጊዜ አለ ካልተጠረገ በስተቀር ማለት ነው። ሙሉ ለሙሉ በ snow የሚከደንበት ጊዜ አለና ዘንድሮ በጣም በቀላሉ አልፎልናል። ግን በጣም ይቀዘቅዝ ነበረ። Snow አልነበረም እንጂ በጣም ይቀዘቅዝ ነበረ። ብቻ ግን ይህንን ረጅሙን የ winter ኡን ጊዜ፣ ረጅሙን ጊዜ ስላችሁ እኔ ያለሁበት አካባቢ በአጠቃላይ ትንሽ ሞቅ እስኪል ድረስ ወደ 7 ወር ይፈጃል፣ winter ኡ እስኪወጣ ድረስ፣ ቅዝቃዜው ሙሉ ለሙሉ እስኪወጣ ድረስ ማለት ነው። September ላይ መንፈስ ይጀምራል፣ ንፋስ ምናምን ትንሽ ቅዝቃዜ ተቀላቅሎበት ይነፍሳል። ከዛ ወደ October ምናምን አካባቢ ላይ እየጠና እየጠና ይሄዳል ማለት ነው ቅዝቃዜው። ከዛ በኋላ በደንብ clear የሚሆነው June ላይ ነው። ወደ June half ላይ ከሄደ በኋላ June ላይ ራሱ clear አይሆንም፣ በደንብ አይሞቅም። ነገር ግን ያው ትንሽ ሞቅ ወደ ማለት ፀሐይ፣ አበቦች ምናምን መብቀል ይጀምራሉ ለ5 ወር ብቻ ማለት ነው። ስለዚህ እኔ ያለሁበት አካባቢ ላይ ከ summer ኡ ጊዜ የ winter ኡ ጊዜ ነው በጣም የሚረዝመው። 7 ወር የ winter ኡ ጊዜ ነው። 5 ወር ደግሞ የ summer ኡ ጊዜ ነው ማለት ነው። ስለዚህ 7 ወር ሙሉ ታፍኖ መቀመጥ እጅግ በጣም ከባድ ነው። የሆነ ነገር መፈለግ መቻል አለብን፣ ለልጆቻችንም ለራሳችንም ጭምር የሆነ activity ማድረግ መቻል አለብን ማለት ነው። ስለዚህ ልጆች ደግሞ በ snow እንደ መጫወት የሚወዱት ነገር ምንም ነገር የለም። እንደዚህ ያስጠረግናቸውም ሊሆን ይችላል፣ ውጭ ደጁን ወጥተው እንዲጠርጉና Snowman እንዲሰሩ እያደረግን፣ የተለያዩ ነገሮች እንዲያደርጉ እያደረግን snow ላይ ወጥተው fun እንዲያደርጉ ማድረግ እንችላለን ማለት ነው። እኛም ደግሞ ከነሱ ጋር ተቀላቅለን በነሱ እኩል ወርደን በነሱ level ሆነን አብረን ብናጫውታቸው ደግሞ ለነሱ ከዛ የበለጠ ደስታ ምንም ነገር የላቸውም። በጣም ትልቅ ነገር እንዳደረግንላቸው ነው የሚሰማቸውና በተቻለን መጠን ከነሱ ጋር ስንጫወት ግን ከነሱ እኩል ወርደን የራሳችንን level ትተን ወደ እነሱ ቀረብ ብለን ከነሱ ጋር እንደየ level ኣቸው ጊዜ ሰተናቸው ብናጫወታቸው ጥሩ ነው ብዬ አስባለሁኝ። እንዳያችሁኝ እኔ በረዶን ገፍቼ ገፍቼ አቅቶኝ በእኔ አቅም የሚቻል ነገር ስላልሆነ ባለቤቴ ገብቶበታል። ልጆቻችን ደግሞ እንደዚህ በረዶ ላይ ስናወጣቸው በደንብ የ winter ወይ ደግሞ ለቅዝቃዜ የሚሆን ልብስ በደንብ መልበሳቸውን እርግጠኞች መሆን አለብን። መቼስ ይህንን ሳያረግ ወደ ውጭ የሚሰድ ቤተሰብ ያለ አይመስለኝም። እነዚህን gear ኦች፣ እነዚህ face mask ኦች፣ glove ኦች ምናምን winter ኡ እንደወጣ ብንገዛ ይቀንሳል በጣም። በ winter ኡ ጊዜ ከመግዛት ይልቅ winter ኡ እንደወጣ መግዛቱ በጣም ይቀንሳል። ሲያና ራሱ እንደምታዩት እስከ ጥግ ድረስ ለብሳለች። 2 ቀን ያለምንም ሙቀት ውጭ ብትቆይ ራሱ በደንብ survive የምታደርግ ይመስለኛል። እንደ ጉድ ነው ያለበስኳት። ከስር ራሱ በጣም የሚሞቁ ነገሮች አልብሻታለሁ ከዚህ በፊት። ይሄንን snow pants ደግሞ ከአማዞን ላይ ነው የገዛሁላት። Waterproof ነው። ውስጡ እንደምታዩት እጅግ በጣም ጥጥ የሆነ በጣም የሚሞቅ፣ ከራሱ ጋር ደግሞ glove፣ እግር ላይ የሚደረጉ ነገሮች፣ በጣም የሚሞቁ የሚሞቁ ነገሮች አንድ ላይ ይመጣል ማለት ነው። እንደምታዩት ውስጡ በጣም soft የሆነ ጥጥ ነው። እንደምታዩት በጣም ወፍራም ነው። ደግሞ እንደምታዩትም አይደለም፣ እጅግ በጣም ወፍራም ነው። ከላይ እንደነገርኳችሁ ውሃ ቢደፋባትም snow ላይ ሄዳ ብትንከባለልም በረዶ ላይ ብትንከባለልም ምንም ውሃ እርጥበት አያገኛትም ውስጥ ማለት ነው። እዚህ ውስጥ ገብቶ እንግዲህ ይሄንን ለብሶ የኤሌክትሪክ ኃይል ማመንጨት ነው የሚቀራት እንግዲህ ለማከፋፈል ማለት ነው። እንደዚህ እስከ ጥግ ድረስ አልብሻታለሁኝ። አሁን አውጥቼ ባንከባልላትም ምንም ነገር አትሆንም። በጣም ደስተኛ ናት። በጣም የሚሞቅ ደግሞ የ snow boots አድርጌላታለሁኝ። ጆሮዋ ደግሞ እንዳይበርዳት extra ነገርም ደግሞ ከላይ በደንብ ጆሮዋን እምቅ አድርጎ የሚይዝላት ነገር አድርጌላታለሁኝ። ስለዚህ አሁን ወታ ከኛ ጋር መንከባለል ትችላለች ማለት ነው። ሚራ በጣም በጣም ከሚወዳቸው ከ winter ጨዋታዎች መሀል አንዱ ነው ይሄ ጨዋታ። Snow ካልወረደ በቃ እንባ ይተናነቀዋል። ወይኔ snow ዘንድሮ ሳይወርድ ሸርተቴ ሳልጫወት ብሎ ማልቀስ ነው የሚቀረው። በጣም ነው የሚወደው እዚህ ላይ መንከባለል፣ መዝለል፣ መሯሯጥ፣ መደባደብ እጅግ በጣም ከሚወዳቸው ነገሮች፣ በጣም I think የብዙ ልጆች favorite ነው ብዬ አስባለሁኝ። እንደዚህ አውጥተን ማጫወት ካስለመድናቸው ማለት ነው። እነዚህ sled የምናደርግባቸው ነገሮች፣ የምንሸራተትባቸው ነገሮች እጅግ በጣም ርካሾች ናቸው። በጣም በርካሽ ገዝተን እንደነገርኳችሁ winter ሲወጣ ብንገዛ sale ላይ ልናገኛቸው ስለምንችል በዛን ጊዜም በ winter ሰዓት ራሱ ብንገዛቸው እነዚህ ፕላስቲክ ስለሆኑ እጅግ በጣም ርካሾች ናቸው። ልጆቻችን በእነዚህ መልኩ fun ማድረግ ይችላሉ ማለት ነው። የምንጎትታቸው ዛሬ እንደውም በቂ snow ስለሌለ ነው እንጂ ሌላ ጊዜ ከላይ ከዳገቱ ጀምሮ እስከ ታች ድረስ ያለ ማቋረጥ ነበረ። ይሄኛው እኛ ሳንጎትታቸው ማንም ሳይጎትታቸው በራሱ እታች ወስዶ ይጥላቸዋል ተንሸራተው ማለት ነው። እና snow ካለ መጎተት አይጠበቅብንም። Snow ላይ ብቻ አድርገናቸው snow ደረቅ ሲል ስለሚያንሸራትት አንሸራቷቸው ታች ያደርሳቸዋል ማለት ነው። ዳገት ላይ አድርገን ቁልቁለት እንዲወርዱ እናደርጋቸዋለን ማለት ነው። ልክ አሁን ሚራ እንደምታዩት snow ስለሌለ እየታገለ ነው ለመንሸራተት። Snow በደንብ ሲኖርና በደንብ ድርቅ ሲል ነው በደንብ የሚንሸራተተው ማለት ነው። ይኸው ሲያናም እንግዲህ እየተለማመደች ነው መንሸራተቱ እንደምታዩት። በነገራችን ላይ ያለመዱ ልጆች ህጻናቶችን ልክ እንደዚህ አድርገን ነው ማስለመድ ያለብን እንጂ ዝም ብለን መልቀቅ የለብንም። ሚራን የምታዩት እሱ የረጅም ጊዜ ልምድ አለው። ስለዚህ የሚያደርገውን ያውቃል። በእንትኑም በመንሸራተቻውም ሲንሸራተት ወደ እንጨቶቹ አይሄድበትም፣ መምራት ይችላል ፕላስቲኩን ማለት ነው። ስለዚህ ለዛን የለቀቅነው። ህጻናቶቹን ግን ልክ እንደዚህ ከኛ ጋር አብረን ማንሸራተት እንችላለን፣ safe በሆነ መልኩ ማለት ነው። ከዛ በኋላ ይሄንን ልፊያችን ጨርሰን ይቀዘቅዝ ነበረ። ቶሎ ነው ጨርሰን የወጣነው። ከዛ እንደዚህ እሳት ያለበት ቦታ መቀመጥ ደስ አይልም። ከበረዶ መልስ እሳት ያለበት ቦታ ደግሞ ሄደን ራሳችንን ሞቅ ሞቅ እናደርጋለን። ከዚህ በፊት እዚህ ቦታ ላይ ወስጃችሁ ነበረ። ዳን ብራዘር ይባላል። እጅግ በጣም የምወደው ካፌ ነው። ቡና ቆንጆ ቆንጆ ቡና ያለበት። ከቡናቸውም በላይ እኔ እሳታቸው ነው በጣም የምወደው። የማይከፈልበት ነፃ እሳት ሞቀን ራሱ መውጣት እንችላለን ከፈለግን። ቡና አዘናል። ቡናችን አዘን ለትንሽ ደቂቃ እዚህ ቁጭ ብለን ራሳችንን ሞቅ ሞቅ አድርገን ከዛ ወደ ቤታችን እንሄዳለን ማለት ነው። ሲያናን እንግዲህ እንደምታዩት ውሎዋ ምን ይመስል እንደነበረ ያው ከፊቷ ላይ መረዳት ትችላላችሁ። እጅግ በጣም ደስተኛ ናት። ውሏችን እንግዲህ ከሞላ ጎደል ይሄንን ይመስል ነበረ። ወደ ቤታችን ተመልሰን ደግሞ ጠዋት የጨማመርነው ሾርባችን እንደምታዩት በስሎ በጣም ቆንጆ ሆኖ ጠብቆናል ማለት ነው። የምንጨምርበትን ቅመም ጨማምረን፣ ጨዋችንን ጨማምረን፣ አጣፍጠን በቃ አውርደን መመገብ ብቻ ነው የቀረን። ጨው ጨምርበታለሁኝ።
ከዛ ሌላ ምንም ነገር አልጨምርበትም። Already ትንሽ ቆንዶ በርበሬ ጨምሬበት ነበረ ማታ። አሁን ግን ትንሽ ጨው ጨምርበትና በቃ አወርደዋለሁኝ ማለት ነው። እንደምታዩት በቃ ምንም ሳናማስል ሳናቁላላ ሾርባችን ተዘጋጅቶ ጠብቆናል ማለት ነው። በቃ አሁን ከፈለግነው ነገር ጋር ቀላቅለን መብላት ነው የቀረን ማለት ነው። በሩዝ፣ በእንጀራ፣ በፈለግነው ነገር እንዲሁ ደግሞ ባዶም ራሱ መጠጣት እንችላለን። እኔ ለዛሬ ነጭ ሩዝ ቀቅዬ አዘጋጅቻለሁኝ። በነጭ ሩዝ serve አደርገዋለሁኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። እንደወዳችሁት እንደተጠቀማችሁበት ተስፋ አደርጋለሁ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።